እና ቀጥታ እንደሄድን ሴትዮቱ አስመዝግባ ስለነበረ መታወቂያ ምንድነው ፓስፖርት ገድማ መጥቶላት ነበር እና አላወጣችሁም ነበረ። ፓስፖርቷን አወጣች። ከዛ ቀጥታ የሄድነው አዲስ ኤምባሲ ነው የጀመርነው እኛ ማለት ነው። እና በጥሩ መንገድ ነው የሚያስተናግዱት ማለት ነው። እዚህ ጋር እነዚህ ሰዎች የቆሙበት ዙሪያውን ከበውት ይታያቸዋል። እዚህ ውስጥ የሚሰራ አንድ አለ እና ሰውየው አይታይም። ሰውየው ብዙ ጊዜ እየቆመ ተቀመጡ፣ ታፈንኩኝ፣ እናንተ ትንንሾች አይደላችሁም፣ ተቀመጡ፣ በስርዓት እንድንሰራ ተቀመጡ ይላል። በጣም ጫጫታ አለ እንደምትሰሙት፣ የሚሰማ የለም እና ግን መቀመጫም ወንበርም የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። እንግዲህ ዛሬ በጠዋት ኤምባሲ ተገኝቻለሁኝ ማለት ነው። እና ኤምባሲ ከፍቷል፣ እየሰራ ነው። ይህ በዚህ መልኩ እየተሰራ ነው ማለት ነው። ድምፄ ራሱ ጠዋት ጠዋት ይይዘኛል እንዳልኳችሁ እንደያዘኝ ጠዋት ከመሆኑ የተነሳ። እና ውዶችዬ እንግዲህ እዚህ ጋር የሚሰራ አንድ ወንድማችን አለ። የኤምባሲው ሰራተኛ እዚህ ውስጥ አለ። የማታዩትም ሰዎቹ ቁጭ ብለው ወረፋቸውን አይጠብቁም። ቁመን ነው መጀመሪያ እኔ መጀመሪያ እኔ እየተባባልን ቁመን ነው የምናሰራ። በጣም ህፃናት አሉ። ማሻላ ተባረካላ፣ አላህ ያሳድጋቸው። ያው የኔም ልጅ አለ እና እዚህ ውስጥ ነው የሚታየው። እውነት ግን ሰውየው እንዴት እንደሚሰራ ጎበዝ ነው፣ አድንቀዋለሁ። ለምን እንደዚህ ቆመው እኮ በቃ ውጭም እንደዚህ ከጎን ከጎን ራሱ ማየት አይችልም። እፍን ነው የሚያደርጉት። እና ጩኸት አለ፣ ወሬ አለ፣ ጫጫታ አለ። ወይኔ ግን ሁል ጊዜ ኤምባሲ ብሰራ እኔ እፈነዳለሁ ወይም እቀውሳለሁኝ ነው የምላችሁ። እና በጣም ነው የምናመሰግናቸው። በስርዓት ነው እየሰሩ ያሉት። ማሻላ ሁሉንም ሰው ያስተናግዳሉ። ጥያቄ ኑሯችሁ የሆነ ነገር ብትጠይቋቸውም ይመልሱላቸዋል፣ በስነ ስርዓት ያስረዷቸዋል። እና ኤምባሲዎች በጥሩ ሁኔታ እየሰሩ ነው ውዶች። ከአሁን በፊት የሆነች እህታችን ኤምባሲ ሄዳ በስርዓት አልሰራ ብለው አላስተናግዳ ብለው ኤምባሲ በር ታንቃ ሞተች የሚል ቲክቶክ ላይ አይቼ እንደው እንዴት ቢሰሩ ነው ብዬ ታዝቤ ነበረ። እና እኔ እዚህ ጋር ስመጣ ግን ያየሁት እንደዛ አይደለም። ማሻላ በስርዓት ነው የሚሰሩት። መቼም አሽቃባጭ የሚል አይጠፋም። ወላሂ የሰው ልጅ ሀቁን ፈርዶ ከመሸበት ማደር ነው። እና በስርዓት ነው የሚሰሩ። ሰው በጣም ብዛት አለው፣ በጣም ብዛት አለው ሰው፣ ወንበር እጥረት አለ። እንግዲህ አንድ ነገር የምናገረው ቢኖር ለዶክተር አብይ አህመድ ለንቁ የአፍሪካ መሪ ተብሎ ፎቶ ተለጥፏል እዛ። Okay ትክክል ነው። ስለዚህ አንድ መልእክት ማስተላልፈው ቢኖር ወንበር እጥረት አለ። ሰው ግማሹ ከግማሽ በላይ ያለው ቆሞ ነው፣ ወንበር አይገኝም። Already እኔ ራሱ ቆሜ ነው ጠብቅ ወረፋዬን። እና በጣም ነው ግን ደስ ያለኝ የሆነ ነገር እኔ ሁለት ጊዜ ሄጄ ሰለልኩት አንዱን ማለት ነው። የሆነ ዝም ብዬ ጥያቄ ጠይቀውና በስርዓት ይመልሳሉ አይመልሳም የሚለውን ነው። እና በስርዓት ነው የመለሰልኝ። ክበሩልኝ፣ ጎበዞች ናችሁ። ይህን ሁሉ ጫጫታውን ላይ ተሐምለው መቀመጣቸው በጣም ጎበዝ ናቸው። ወይኔ ጩኸት፣ ወይኔ ጩኸት ፍንድት ነው የምትሉት guys ወላሂ። እና ደግሞ ያው በስርዓት ተቀምጦ ወረፋውን የሚጠብቅ የለም። ይሄ ከፊት የመጣ ነው፣ ይሄ ከኋላ የመጣ ነው የሚባል ነገር የለም። ያው ቀድሞ ሰርስሮ ከውስጥ የገባ ቀድሞ ይሰራለታል። ለምን አንቀመጥም? ስርዓታችን አንጠብቅም? ስለዚህ ደግሞ እንግዲህ መውቀስም አልችልም እና ብቻ በጣም ነው በስርዓት ነው የሚሰሩት። ህፃናቶች አሉ። የኔ ልጅ ራሱ አብዱላዚዝ አገር መግባቱን እኮ አያውቅም። ይኸው ሀደ ኮፈፍ ኮፈፍ እያለ ማለት ነው። በቃ አገሩን ነው የሚያደርሰው። እሱማ ተመቸው እኮ ሰዎችን እያየ ማለት ነው። አያችሁት ሰው እንዴት እንደቆመ ወላይ መቀመጫ የለም። ግን እንትን ይላል። ይሄ ምንድን ነው የሚባለው? ምግብ አለ ከፈለጋችሁ፣ ቁርስ አለ፣ ምሳ አለ፣ ሻይ አለ፣ መጠጥ አለ። መጠጣት መብላት ትችላላችሁ። እራበኝ ማለት አይቻልም። ግን መቀመጫ አይገኝም። ያው አለ የተወሰነ መቀመጫ። ምግብ ስታዝዥ ያው መጀመሪያ መቀመጫ ስታገኝ ነው ምግብ የምታዝዥው። እና ይበልጠው ሰው ቆሞ ነው ወደዛ ወደዚህ ወደዛ ወደዚህ የሚንጓለለው። ግን ይሰራሉ ይሰራሉ ይሰራሉ። እኔ ራሱ አልሐምዱሊላህ ረቢል ዓለሚን ያው አልጨረስኩም፣ ግን አሰርቻለሁ። ያ ዑምሪ የገልቢ ማሻአላህ ሼህ አብዱልአዚዝ እህት መጣኝ እና ይሰራሉ።
አልጨረስኩኝም እኔ guys። ማሻላ ተባረከላ። ወላሂ ህፃናቶች አሉ ማሻላ ብዙ ናቸው። እና ለምንድን ነው ያልጨረስኩት? እኔ የሆነ ትንሽ ከፎቶ ላይ ትንሽ የተጎረደ ነበረ ከአባቱ ፎቶኮፒ ላይ። ስለዚህ ሙሉ ካልሆነ አይሆንም አሉ ማለት ነው። እያቸው ሰዎች ማለት ነው ተነስተው ሲሄዱ ወንበራቸው እንዳይያዝባቸው ቦርሳቸውንና እቃቸውን አስቀምጠውበት የሚሄዱ። አይ እኮ ሀበሻ እኮ አንዳንዴ መተዛዘን የሚባል ነገር እኮ አንዳንዴ የለም። እውነት ለመናገር መተዛዘን የሚባል ነገር የለም። ምን ችግር አለ ቦርሳሽን ይዘሽው ብትሄጂና ሌላኛዋ መታ ብትቀመጥ ትንሽ ብታርፍ። አይ ብቻ ሁሉም ለኔ ሁሉም ለኔ ግን እንዳለ ነው። ያው ይበልጣው ሰው ቆሞ ነው፣ ይበልጣው ሰውም ቁጭ ብሎ ነው። እንደምታዩት ይሄ ሰው ቆሞ ነው ወደዛ ወደዚህ የሚል ተቀምጦ ወረፋ ለመጠበቅ ራሱ መቀመጫ የለም። ያው እንግዲህ እንደምታዩ ነው፣ እያስጎበኘኋችሁ ነው እኔ በደንብ ተመልከቱ። ማሻአላ ተባረከ። ላያትችም ህፃን አለኝ ሁሉ ማሻአላ። ሁላችሁም ልጅ ስታዩ ማሻአላ በሉ። ጠይብ ጥሩ ነው። ማሻአላ ማለቱ ጥሩ ነው ለሰው ልጅ። እና አሉ ብዙ ሰዎች ህፃናት፣ ብዙ ህፃናት ናቸው። ማሻአላ አላህ ያሳድጋቸው፣ ለቤተሰቦቻችሁ ጠቃሚ ያድርጋቸው። እና ይሄ እዚህ ጋር ምግብ ቤት ነው። ምግብ ማዘዝ የምፈልጉት እዚህ ጋር ነው። እዚህ ሁሉ ሰው የቆመው ይሄ ሁሉ ሰው የቆመው ለማሰራት ነው። ተቀምጦ እያንዳንዳቸው ቢሄዱ ይሰማማሉ። ሰውየውን የሚያወራውን እንዴት እንደሚሰሙት አላውቅም። በማይክራፎን ተቀመጡ ተቀመጡ ይላል በማይክ ግን የሚሰማው የለም። ሁላችንም ቁመን ነው እንግዲህ። እስኪ ተፈረጁ ተፈረጁ እስኪ። እና እኔ ትንሽ ስህተት ስላለብኝ ለነገ ነው የተመለስኩኝ። አልከፋኝም። ያው ትንሽዬ እንኳ ትንሽ እንኳ ብትሆን አይሰሩላችሁም። ለምን እኔ ይሄን ነገር ወድጄዋለሁ፣ አልተቀየምኩም። ህጉን ማክበራቸው በጣም ደስ ይላል። ያው ተመልሻለሁኝ፣ ነገ ሄጄ እንትን እላለሁኝ ማለት ነው። አሁን አቁሜያለሁኝ እኔ ለነገ ነው ያሉኝ ማለት ነው። እና ያው ጀምሬያለሁኝ አልጨረስኩም። እኔ ግን በስርዓት ነው ያስተናገዱኝ። እና ቀይን ይመስላል። ስለ ኤምባሲ የምጠይቁን ነገር ካለ ድጋሚ ነገም ስለምመጣ ጠይቁኝ እንድጠይቅላችሁ። እስኪ እንደ ወገኖቻችሁን ጎብኘት ጎብኘት እያደረጋችሁ አላህ ያሳካላችሁ በሏቸው። ይሄ ሁላ ልጅ የሚልከው ራሱ የሚሄደው በጣም ብዙ ሰው ነው ያለ። ቆማችሁ ነው ወደ ስንት ሰዓት መሰላችሁ የምትቆሙ? በጣም ረጅም ሰዓት ነው የምትቆሙት። መቀመጫ ካላገኛችሁ እስክትሄዱ ድረስ ትቆማላችሁ ማለት ነው። ሰዓት 30 ነው የሚዘጉት። እስከዛ ይሰራሉ። ስርዓት ነው የሚሰሩት። ወላሂ እኔ እንደሚወራው መስሎ ነበረ። የሚወራው ሌላ ነው፣ የሚታየው ሌላ ነው። እና እኔ ደግሞ ሻይ እየጠጣው ነው። ሻይን ጠጣ እና ምንድን ልላችሁ የፈለኩት የሚወራውን ወሬ እየያዛችሁ አትስሟቸው። ሄዱና በራሳችሁ እዩዋቸው፣ በራሳችሁ እዩ፣ ያስተካክሉላችኋል። በስርዓት ወገኖቻችሁ ናቸው። በእርግጥ ስህተት ኑሮ ለምን አልተረዱንም ልትሉ ትችላላችሁ። ግን ህጉን ማለፍ አይችሉም እነሱ። ወላኪን መስራት ያለባቸውን ነገር ይሰራሉ። ወላሂ ልጅ እንኳ ሲላክ የሚወስዱ ሰዎች ልጅ እንዳልሆነ እያወቁ ምንም ማድረግ አይችሉም። ለምን ወገን ናቸው። ጠይብ ስለዚህ በጣም ነው ጎበዞች ናቸው፣ እየሰሩ ነው። በቃኑን ነው የሚሰሩት። እና እንግዲህ ከኛም ጉድለት ሊኖር ይችላል። እና ለጠቅላይ አብይ አህመድ አድርሱልኝ፣ ለእውቁ ፕሬዝዳንታችን ወንበር ያንሰናል እንዴ! ይህ ሁላ ሰው እያስተናገዱ ግን እነሱ ምስኪን አሳዘኑኝ ወላሂ። እስኪሄዱ ከስራ እስኪወጡ ድረስ እኮ አይወዝኑም። በዛ ላይ ጫጫታ ላይ ሁሌ ራስ ምታት እንደሚሆንባቸው እርግጠኛ ነኝ። የኔ ድምፅ ብቻ ይበቃቸዋል እኮ እንደው ብዙ ሰው ስላለ ስለማይሰማ ነው እንጂ። እና ውዶችዬ እላችኋለሁኝ። ያው እዚህ ጋር ወንበር ያገኙ ሰዎች አሉ የተቀመጡ ማለት ነው። ያው እኔ ለጊዜው አላገኘሁም ወንበር፣ ለዛ ነው። ስለዚህ እስኪ እንደው ተፈረጇቸው። እና ዛሬ ካልተሳካልኝ ነገ ተመልሼ እመጣለሁ። ጥያቄ ካላችሁ ስለ ኤምባሲ የምትጠይቁን ነገር ምናምን ካለ ያው መጠየቅ ይቻላል። ሀባይቢ መጠየቅ ይቻላል። ጠይቁኝ። እኔም በምችለው አቅም በምጠይቅላችኋለሁ። እዛ ሄጄ አልፈራም። እኔ እናንተ እና ያው እኔ ዛሬ አልተሳካልኝም፣ ነገ ይሳካልኛል። የገልቢ ህፃናቶች ግን ማሻአላ ተባረካላ ያደጉ ናቸው። እዚህ ሀገር ኮሮና ስለሆነ ነው መሰለኝ ከኔ ልጅ ጀምሮ ማሻአላ ትልልቅ ሆነው ነው የሚላኩት፣ ግን ሲያሳዝኑ እኔ በጣም ነው ያሳዘኑኝ ወላሂ። ማሻአላ ያትች ህፃን የኔ እናት ያው አምሪ ያሳድግሽ። የኔው ጠፋኝ የኔው የት ሄዶብኝ ነው? ኧረ በፈጣሪ ጠፋ የኔ። እና ሁሉም ስርዓታቸው አሰራራቸው ምናምን ተመችቶኛል። ጥያቄም ስጠይቅ በትህትና ነው የሚመልሱት ምናምን ስራሉ። ግን አንድ ደግሞ ቅር ያለኝ ነገር መቀመጫ ወንበር በጣም ነው መቀመጫ ወንበር የሚያንሰው። ወላሂ የሰው ልጅ ቁጭ ብሎ መብላትም መጠጣትም ይፈልጋል። እዛ ነው ቀን ሙሉ የሚዋለው። ስለዚህ ሰው አሁን ላይ በጣም ብዙ ሰው ነው ያለው እና መሄድ የምትፈልጉ ደግሞ ሄዱ፣ ሄዳችሁ ጠይቁ፣ ሰው አትጠይቁ። ሰዎቹ ብትጠይቁላቸው የሰው ሰው እኮ አሁን ጊዜ ኸይር የሚናገር የለም፣ ጥሩ ይሰራሉ የሚላቸው የለም። ስለዚህ ሂዱና ባይናችሁ check አድርጉ። ስርዓታቸው ይሰራሉ። ግን የወንበር እጥረት ብቻ ነው እግሬን ሲያመኝ የዋለው። በጣም መቆም አለ። ጠዋት ጀምራል፣ ሰዓት ይጀምራል እስከ ሰዓት 30 እኮ የሚቆም አለ፣ መቀመጫ የማያገኝ እና እሱ ነገር በጣም እግር ያማል። በቃ አለቀ እና ይሄን ይመስላል። ጥያቄ ካላችሁ ጠይቁ። ቪዲዮዬን እስከ መጨረሻው ድረስ ተከታተሉ። ነገ ደግሞ ድጋሜ እዚህ ስለምመጣ እመልስላችኋለሁ፣ እጠይቅላችኋለሁ። ጠይቁን ነገር ካለ፣ የምትፈልጉን ነገር ካለ። ስለዛ እንግዲህ መልካም ጊዜ፣ ሰላም ሁኑልኝ። ቻው ቻው። የረሳውን ነገር ቪዲዮዬን like፣ share አድርጉልኝ፣ ለብዙ ሰው አሰሙልኝ። አስተያየታችሁን ጥያቄም ካላችሁ comment ስር አስቀምጡልኝ፣ comment አነባለሁኝ። በተረፈ ወዳችኋለሁ። ሰላም ሁኑልኝ። Bye bye። ይሄ ደግሞ ቤብሲ ያማረው ቤብሲ አይቶ تكب على نفسك اشرب زي الناس.